ምጡን እርሺው ልጁን አንሺው አልተባለችም። ደረቷ ላይ አስተኝታ ልጇን አላጠባችም። የምታውቃት በማህፀኗ ሳለች ነው። እዚያም ቢሆን ብዙ አላወሩም። ስሜት ለስሜት አልተገናኙም። እርግጫዋና መገላበጧን አላዳመጠችም። ይህን የምታዳምጥበት ጊዜና መረጋጋቱም አልነበራትም። ይባስ ብሎ የወለደቻትን ልጅ ላለማየት ፊርማዋን ለማኖር ተገደደች። አባይ ግርማ ከዚህ የእናቶች አንጀት ከሚያላውስ ፈተና ጋር ያጋፈጣት ታሪኳ የሚጀምረው ከአፍላ ዕድሜዋ ነው። አባቷ ልጆቻቸው የተሳካ ሕይወት ሲኖሩ ማየት የምንጊዜም ህልማቸው ነበር። እንዳሰቡት ግን ልጆቻቸው ቦታ አልያዙላቸውም። አባይም በትምህርቷ ውጤታማ አልነበረችም። በዚህም ያዝኑ ነበር። ነጋ ጠባ በሐዘን የተሞላ የአባቷን ገጽታ የምታየው አባይ በለጋ ዕድሜዋ ስደትን ያስመረጣት የተለየ ሌላ ምክንያት አልነበራትም። እንደ ማንኛውም ሰው ሕይወትን ማሻሻል ነው። ከአዲስ አበባ ዳርቻ በምትገኘው ሞጆ ከተማ ተወልዳ ያደገችው አባይ በእኩዮቿ አነሳሽነት ስደትን ሀ ብላ የጀመረችው በዱባይ ነው። ዱባይ ግን እጇን ዘርግታ አልተቀበለቻትም። በእርሷ ልጅነት እምነት ያጡት አሰሪዎቿ 6 ወር ሙሉ ያለ ደሞዝ ነበር ያሰሯት። በእነዚያ ጊዜያት ከቤተሰቦቿ ጋር በስልክም ሆነ በደብዳቤ ግንኙነት አልነበራትም። ቤተሰቦቿም የት እንዳለች አያውቁም ነበር። ድብደባና ዘረኝነት፣ ስድብ ይደርስብኝ ነበር። እረፍት አልነበረኝም። ባለ 3 ወለል የሆነው ቤት ግቢ ማጽዳት፣ ምንጣፍና መኪና ማጠብ እንዲሁም በሌላም ስራ ተጠምጄ ነበር የምውለው። በቀን 2 አሊያም 3 ሰዓታት ብቻ ነበር የምተኛው ስትል ታስታውሳለች። በዚህ የተማረረችው አባይ ጠፍታ ወደ ሻርጃ በማቅናት በህገወጥ መንገድ በሌሎች ቦታዎች ተቀጥራ ለመስራት ብትሞክርም ያሰበችው አልሆነም። ይባስ ብሎ በአንድ ወቅት ከኮርኒስ ውስጥ ዕቃ እያወረደች ሳለ ወድቃ ከሞት ነው የተረፈችው። ከጉዳቷ ስታገግምም ከሌሎች ሰነድ የሌላቸው ኢትዮጵያውያን ጋር ተይዛ ለአንድ ሳምንት ያህል በእስር ቤት አሳለፈች። ከእስር ቤት እንደወጣችም ለ4 ዓመታት በስደት ከኖረችበት ዱባይ ታፍሳ ወደ ኢትዮጵያ ተላከች። ነገር ግን ስደት በቃኝ አላለችም። በ4 ዓመታት የዱባይ ቆይታዋ እዚህ ግባ የሚባል ነገር ባታተርፍም በሌላኛው መንገድ ደግሞ መሞከርን አሰበች። በአጋጣሚ ያገኘችውን እድል ተጠቅማ ወደ ሱዳን ተጓዘች። በእርግጥ በሱዳን ያን ያህል የከፋ ነገር አልገጠማትም። በሰው ቤት ተቀጥሮ ከመስራት የራሷን ምግብ ቤት እስከ መክፈት ደርሳ ነበር። በዚህ መሃል ግን ከአንድ ወጣት ጋር በፍቅር ወደቀች። እርሱም ስደተኛ ነው። አባይ እንደምትለው የፍቅር አጋሯ ወደ ሱዳን ያቀናው በማንነት ጥያቄ ምክንያት ነበር። አባቱ ጀርመን ነበር የሚኖሩት፣ እርሱ ግን አያውቃቸውም። አባቴ ማን ነው? የት ነው ያለው? በሚል ጥያቄ የናወዘው ወጣት ወደ ጀርመን ተጉዞ አባቱን ለማግኘት ህልሙ ነበር። የህይወት መስመር ከዚያና ከዚህ ብሎ ያገናኛቸው ሁለቱ ጥንዶች ምንም እንኳን በሱዳን ያለው ህይወታቸው እየተደላደለ ቢመጣም የእርሱ አባቱን የማግኘት ህልም ስላየለ በዚያ ኑሯቸው ለማድረግ አልቻሉም። በረሃና ባህሩን አቆራርጦ አውሮፓ መግባት የግድ ነበር። ያላቸውን ንብረት ሽጠው ለሌላ ስደት እግራቸውን አነሱ። እርሷ በአውሮፕላን እንድትከተለው ተስማምተው እርሱ ቀድሞ ከሱዳን ወጣ። አባይ ሱዳን በነበረችበት ወቅት ተገቢው ሰነድ ስለነበራት በአውሮፕላን ለመከተል ነበር እቅዳቸው። ነገር ግን ያሰቡት ባለመሳካቱ ከአንድ ወር በኋላ በዚያው በረሃ ተከተለችው። ቀላል መስሎኝ ነበር የምትለው አባይ በሕይወቷ እንደዛ አይነት ፈተና ገጥሟት እንደማያውቅ ትናገራለች። ሊቢያ ለመግባት ረጅሙንና የማያልቀውን በረሃ ያቆራረጡት በ3 ፒክአፕ መኪና ከ300 በላይ የሚሆኑ ስደተኞች በተጨናነቀ ሁኔታ ተጭነው ነበር። ሁለቱ ትከሻዬ ላይ ሰዎች ተቀምጠዋል፣ ጉልበቶቼም ላይ ሰዎች ተቀምጠዋል። በዚህ ሁኔታ ነበር የተጓዝነው ትላለች። በመኪናዎች መበላሸት እንዲሁም መንገዱ አስተማማኝ ሳይሆን ሲቀር እየተደበቁ ከአንድ ወር በላይ በሰሃራ በረሃ ላይ አሳለፉ። የሚጠጣም ሆነ የሚቀመስ የለም። ውሃ ሲጠማቸው በቤንዚን ጄሪካን የተሞላ ውሃ ነበር የሚጎነጩት። አባይ እንደምትለው በባዶ ሆዳቸው የጠጡት ንጹህ ያልሆነ ውሃ የሚፈጥረው ግሳት የቤንዚን ነበር። በጉዞ ላይ በሴቶች ላይ የሚደርስ ጥቃትና በደል ቢኖርም በውሃ ቀጠነ ወንዶቹ ላይ የሚበረታው የደላሎቹ ክንድም ያሳቅቅ ነበር ትላለች። ይህንን መቋቋም አቅቷቸው እየተንጠባጠቡ በበረሃው ወድቀው የቀሩ እንዳሉም አባይ ታስታውሳለች። በዚህ ሁኔታ ወደ ሊቢያ የድንበር መቆጣጠሪያ ኬላ አቅራቢያ ሲደርሱ ከፒካፑ መኪና ወደ ረዥም ተጎታች መኪና አዛውሯቸው። ከላያችን ላይ እንጨት ተረብርቦ በጎች ናቸው ብለው አሳለፉን ትላለች አባይ። አባይ ኬላውን ካለፈች በኋላ በሊቢያ ከሚቀበሏቸውና ከስደተኞች ገዥና ሻጮች ለማምለጥ ከመኪናው እንደወረደች ታክሲ ይዛ የፍቅር ጓደኛ ወዳለበት ቦታ ከነፈች። ብዙዎች የሚገጥማቸው ስቃይና ፈተናም እንደ ድል አለፈችው። ቀድሞ ሊቢያ የገባው የፍቅር ጓደኛዋ አገሩን በመጠኑም ቢሆን ለምዶት ስለነበር ለዕለት ጉርስ የሚሆኑ የተወሰኑ ስራዎችን እየሰሩ የባህር ጉዞ የሚያደርጉበትን ቀን እስኪደርስ መጠባበቅ ያዙ። ይህ ቀን ደላሎቹ ሁኔታዎችን ፈትሸው ገምግመው ስደተኞችን ለባህር ጉዞ የሚያመቻቹበት ነው እና አባይ ማቄን ጨርቄን ሳይሉ ወደ ተባሉበት ቦታ ወረዱ። ደላሎቹ ባህሩ ዳርቻ ከመድረሳቸው በፊት ባዘጋጁት ማጎሪያ ስደተኞቹን እየወሰዱ ይሰበስባሉ። ሕፃናት፣ ሴቶች፣ ወጣቶች በዚያ ቦታ ታጭቀዋል። እነርሱም ተቀላቀሉ። አባይ በተጓዘችበት ወቅት እርሷን ጨምሮ በርካታ ነፍሰ ጡር ሴቶች ነበሩ። አብዛኞቹ ቀናቸው የደረሰ ነው። የሚበላም ሆነ የሚጠጣ ነገር የለም። አልፎ አልፎ እንዳይሞቱ እንዳይሽሩ የሚያደርገውን ጁስ እያመጡ ይወረውሩላቸዋል። በረሃብ መቀጣት ያዙ። በበረሃው የተዳከመው አቅማቸው እየተሟጠጠ መጣ። በዚህ ሁኔታ 2 ሳምንታት ካሳለፉ በኋላ ከታጎሩበት እንዲወጡ ታዘዙ። የሚጠብቃቸው መኪና የቆመው ካሉበት ራቅ ብሎ ነበር። በእርግጥ መኪናው እነርሱ የሚሳፈሩበት አይደለም። እንደ እንስሳ ከኋላ ሆነው እየገረፉ ስደተኞችን የሚያሯሩጡበት ደላሎች የሚጠቀሙበት ነው። ነፍሰ ጡር የለ ሕፃን እያሯሯጡ ነበር የሚወስዱን። እነርሱ በመኪና እየተከተሉን ዘግየት ያለውን ከኋላ እየደበደቡ ያስሮጡናል። በዚህ መሃል የሚወድቀው በርካታ ነው ትላለች አባይ የነበረውን ሁኔታ ስታስታውስ። ከዚያም ኮንቴነር አምጥተው በቁማቸው ጫኗቸው። ጉዟቸው በዚህ የሚጠናቀቅ አልነበረም። ከተሽከርካሪው ወርደው ወደ ባህር ዳርቻ እንደገና በሩጫ መጓዝ ይጠበቅባቸዋል። እንደምንም ወደ ኋላ የሚቀረው እየቀረ የበረቱት ባህር ጋር ደረሱ። አነስተኛ መናኛ ጀልባ ተዘጋጅታለች። ይህች ጀልባ ወደ ተዘጋጀችና መልህቅ ወደ ሌላት አነስተኛ መርከብ የምታደርሳቸው ናት። በጀልባዋ ትንሽ ከተጓዙ በኋላ ስትጠብቃቸው በነበረችው አነስተኛ መርከብ ላይ ተሳፍረው አደገኛውን ጉዞ ሀ ብለው ጀመሩ። አባይ እንደምትለው በቁጥር 360 አካባቢ ይሆናሉ። ቀና ስል ሰማይ፣ ዝቅ ስንል ባህር ነው። ምንም የሚታይ ነገር የለም። የሞትና የሽረት ጉዳይ ነው። ከፈጣሪ በስተቀር ሌላ የምናስበው ነገር አልነበረም ትላለች አባይ። ባህሩን ካጋመሱ በኋላ የሚሄዱበት አቅጣጫ የሚያመለክታቸው ካርታ ጠፋ። ከ36 ሰዓታት ፈታኝ የባህር ጉዞ በኋላም በጣሊያኗ የባህር ዳርቻ ላምፔዱሳ ደረሱ። በዚህ ጊዜ አባይ አምስተኛ ወሯ እየገባ ነበር። ነፍሰ ጡር ብሆንም ሆዴ አይጨምርም ነበር የምትለው አባይ ላምፔዱሳ ሰነድ ለሌላቸው ስደተኞች በሚሰጥ ነፃ ሕክምና ምርመራ ካደረገች በኋላ ዶክተሯ ስትደናገጥ እንደተመለከተቻት ትናገራለች። ጣሊያንኛ ስለማትችል የተፈጠረው አልገባትም ነበር። የሰጠቻትን የሕክምና ማስረጃ ይዛ ወደ ቀይ መስቀል ይዘዋት ሄዱ። እዚያም ባዩት የሕክምና ማስረጃ ተደናገጡ። ለ15 ቀናትም ሆስፒታል ተኛች። ይህ ለእርሷ እንቆቅልሽ ነበር የሆነባት። ከመጨነቅ ባለፈ የሆነው ነገር አልገባኝም ነበር። ከማልቀስ ውጪ ምርጫም አልነበረኝም ትላለች አባይ ሁኔታውን ስታስታውስ። በሆድሽ የያዝሽው ጽንስ ጤናማ አይደለም የሚል መርዶ የተነገራት ከብዙ የሕክምና ምልልስ በኋላ ነው። ጽንሱን ለማቋረጥ ጊዜው አልፏል። የተሻለ ሕክምና የምታገኝበት ቤሳቤስቲን አልነበራትም። በመሆኑም ልጇን ባትታቀፋትም 9 ወር ጠብቃ ለመገላገል ወሰነች። በቀዶ ሕክምና የመጀመሪያ ልጇን ተገላገለች። ነገር ግን እንደ እናት አላየቻትም። እርሷን ላለማየት ፈርማለች። ሐኪሞች ገለጻ እንዳደረጉላት ከሆነ ልጇ ጤናማ አልነበረችም። የሰው ቅርጽና መልክ አልያዘችም። ይህም በአእምሯ ላይ ተጽዕኖ እንዳያሳድርባትና ስነ ልቦናዋ እንዳይጎዳ በሚል ነበር ልጇን ላለማየት የወሰነችው። እስካሁን ያህ ክስተት ለምን እንዳጋጠመ አልገባኝም የምትለው አባይ የሰሐራ በረሃን ሲያቋርጡ በጭናቸው ስር ሲገባ የነበረው ነዳጅና ግራሶ፣ የሚጠጡት የቤንዚን ውሃ በቂ ምግብና ውሃ ለማግኘት የፈጠረባት ችግር እንደሆነ ትገምታለች።
ለጽንሱ እጅግ እሰጋ ነበር። ነገር ግን ምንም ምርጫ አልነበረኝም። ያገኘሁትን ነበር የምበላው፣ እንዲሁም ያገኘሁትንም እጠጣ ነበር ትላለች አባይ። አባይ ከዚህ ሁሉ ፈተና በኋላ ለሁለተኛ ጊዜ ብትጸንስም ተመሳሳይ ችግር ገጠማት። ከእግዜር ጋር ሁሉ ተጣላሁ። በድጋሚ ልጄን እንደማላቅፍ ሳስብ ሕይወት ቀፈፈኝ፣ ራሴን ለማጥፋት ሞከርኩ የምትለው አባይ ከዚያ በኋላ ያሉት ዓመታት በለቅሶ እንዳሳለፈች ትናገራለች። አብራው የተሰደደችው የባለቤቷ ፍቅርም እየቀዘቀዘ መጣ። በዚህ ሁኔታ በአውሮጳዊቷ ከተማ ሕይወትን መግፋት ይከብዳት ጀመር። ጽንሱን እስከምትገላገል እንዲቆዩበት በእርዳታ ድርጅቶች የተሰጣቸውን ቤትም ለቀው እንዲወጡ ተነገራቸው። ስደተኞች አስከፊውን ጉዞ አልፈው እንደ ዕድል አውሮጳ ቢገቡም ማረፊያ አያገኙም። በየባቡር ጣቢያውና በየአውቶቡስ መናኸሪያ ውለው የሚያድሩ ጥቂት አይደሉም። አንዳንዶች የተዘጋ ቤት ሰብረው በመግባት ኑሯቸውን መምራት ይጀምራሉ። ይህም ግን ቀላል አይደለም። የመንግስት ተቃዋሚዎችን መደገፍ የግድ ይላል። ተቃዋሚዎቹ በሚጠሩት የተቃውሞ ሰልፍ ላይ መፈክር ይዘው መሰለፍ፣ ቋንቋው ባይገባቸውም በተቃውሞዎች ላይ መሳተፍ ይጠበቅባቸዋል። አባይ ይህን የተረዳችው አንድ የመንግስት ተቃዋሚ በሮማ አደባባይ ሲጮህ ከተመለከተች በኋላ ነበር። እነዚህ ተቃዋሚዎች ዝግ የሆኑ ቤቶችን በመስበር ስደተኞችን እንደሚያስገቡ ጭምጭምታ ሰማች። ቤት ለማግኘት ስትል ከተቃዋሚዎቹ ጋር ሰልፍ ማድረግ፣ ጥሪ በሚደረጉበት ቦታ መገኘት ጀመረች። ቤት ለማግኘት ስትል ከተቃዋሚዎቹ ጋር ሰልፍ ማድረግ፣ ጥሪ በሚያደርጉበት ቦታ መገኘት ጀመረች። የማታውቀውን መንግስት ስትቃወም፣ ያልገባትን መፈክር ስታንጠለጥል አንድ ዓመት አሳለፈች። ከዚያም በሮም ከተማ አናኒና በሚባልና በአብዛኛው ኢትዮጵያውያንና ኤርትራውያን በሚኖሩበት አካባቢ የተዘጋ ቤት ሰብረው ገቡ። ቤቱ የሊቢያው ፕሬዝደንት የነበሩት ሙአመር ጋዳፊ ሆቴል እንደሆነ ይነገራል። አባይ በዚህ ቤት ውስጥ ለ11 ዓመታት ኖራለች። ሁለት ጤናማ ልጆችም አፍርታበታለች። 15 ዓመታት በጣሊያን ብታሳልፍም አሁንም የቤት ኪራይ መክፈል ያዳግታታል። አንድ ቀን የጣሊያን መንግስት ፊቱን ቢያዞር የምትወድቅበት ቦታ የላትም። አባይ ከኢትዮጵያ፣ ዱባይ፣ ሱዳን፣ ሊቢያ፣ ጣሊያን ያደረገችው የስደት ጉዞ በጣሊያን ቢገታም የተነሳችበት ዓላማ ለስደት የገፋት የአባቷን የማኩራት ዓላማዋ አልሰመረም። አባቷ መከራዋን እንጂ መዳረሻዋን ሳያዩ ይህችን ዓለም ተሰናብቷል። አብራው ከተሰደደችው የፍቅር አጋሯና ከሁለት ልጆቿ አባት ጋርም ተለያይተዋል። የልጆቿ አባትም የማንነት ጥያቄውን ለመመለስ ለተነሳበት ጉዞ መልስ ሳያገኝ አባቱን አጥቷል። ከተሰደድሽበት ዓላማ የቱን አሳካሽ ተብላ ስትጠየቅ ምንም ብላለች አባይ።